ሰላም ሰላም የኔ ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ማርቲ ገበያ እንግዲህ የተለያዩ ቪዲዮዎችን እያቀረበላችሁ ይገኛል። ከዚህ አንጻር ሰሞኑን በጥርስ ዙሪያ የሰራሁት ቪዲዮ ብዙዎቻችሁ ጥያቄዎች አሏችሁ ማለት ነው። ከዛ አንጻር ዛሬ የጥያቄያችሁን መልስ እንዲሁም ደግሞ በዱባይ ወይም ማነው ዩናይትድ ኤሚሬት አረቢ የሚባለው ላይ ጥርስ ማሳሰር ስንት ይፈጃል? ስንት ብር ነው? ስንት ብር ይፈጅብናል? ከላይ ከታች ያለውን ብናሳሰር ስንት ይፈጃል? እንዲሁም ደግሞ የገዛሽው ወይ እየተጠቀምሽ ያለሽው ለየትኛው ጥርስ ነው የሚያገለግለው ብላችሁ ጥያቄ የጠየቃችሁኝ ያላችሁና እነዚህን ጥያቄዎች ልመልስ መጥቻለሁ። ከባለሙያም አንጻር የተረዳሁት ነገር ስላለ ማለት ነው። እኔ በራሴ search አድርጌ ነው ከዚህ በፊት የገዛሁት ብያችኋለሁኝ። የተወሰነ ወጣ ያለ ጥርስ ስላለኝ ያንን ለማስተካከል ስለፈለግኩ ነው። እና ከዛ የተነሳ ሰዎች እንግዲህ ዶክተሮች በዚህ የጥርስ ሕክምና የሆኑ አስተያየታቸውን ሰጥተውኛል። ከዛ አንጻር እኔ ለእናንተ ይሄ እኔ የገዛሁት ለምን እንደሚሆን ልነግራችሁ እወዳለሁ። እንዲሁም ደግሞ በዱባይ ስንት ብር ይፈጅብናል፣ ሙሉ ጥርሱን ከላይና ከታች ለማሳሰር ስንት ብር ይፈጅብናል፣ በየስንት ጊዜው ነው የሚቀየረው፣ ሲቀየርስ ስንት ብር ነው የምንከፍለው ለሚለው መልስ እሰጣችኋለሁ። ቪዲዮ like በማድረግ እንዲሁም ደግሞ ለሰዎች መረጃው መድረስ ስላለበት share በማድረግ አድርሱ። ለሁላችሁም ለወዳጅ ዘመዶቻችሁ ለምታውቋቸው ሁሉ በተለያዩ mass media ዎች share አድርጉት። በዩቲዩብ፣ በፌስቡክ፣ በቲክቶክ፣ በቴሌግራም፣ በተለያዩ group ኦች ላይም ጭምር share አድርጉት ለሰዎች እንዲደርስ ስለምፈልግ ማለት ነው። ያለ አግባብ ገንዘባችን እንዳናወጣ ይረዳናል። ገንዘባችን አንዳንዶቻችን መታሰር አለበት ብለን የምናስባለን። እንዲሁም ደግሞ ልክ እንደኔ እንደገዛ ነው አይነት ገዝተን ልንጠቀም እንችላለን። ስለዚህ ትክክለኛ መረጃውን ዛሬ አደርሳችኋለሁ ማለት ነው። ያው ሰው የሆነ ነገር ሲሰራ feedback ይሰጠዋል። ከ feedback ኡ ደግሞ አስተካክሎ አርሞ መረጃ ሰብስቦ የተሻለ ቪዲዮ ለሰዎች የሚያስተምር የሚጠቅም ነገር እንደሚሰራ እኔ ስለማቅ ይሄ ደግሞ እኔም እንደዛ ነው ያደረኩት። ትናንትናና ዛሬ ቪዲዮ አልሰራውም፣ ምክንያቱም feedback ኣችሁን በደንብ አይቼ ከዛም ደግሞ የባለሙያ እንትን አግዤበት ነው የመጣሁት። እንዲሁም ደግሞ ዩናይትድ ኤሚሬት ላይ ያለውን የጠየቃችሁ ሰዎች ስላላችሁ ይህንንም ጥያቄያችሁን በዛው እመልሳለሁ ማለት ነው። በመጀመሪያ ከየት ነው የገዛሽው ላላችሁኝ ጥያቄ አንድ ማለት ነው ከአማዞን ላይ ነው። አማዞን ላይ ትገቡና እዚህ ጋር ለብዙዎቻችሁ የመለስኩት አለ። በዛ መልስ መሰረት እንትን ማላችሁ teeth alignment treatment ነው የሚለው እኔ የገዛሁት ማለት ነው። ይሄን search ስታደርጉ እኔ የምጠቀመው ወይም ደግሞ እኔ የገዛሁት ይሄ ይመጣላችኋል ማለት ነው። ይሄ ይመጣላችኋል ማለት ነው። Okay፣ አሁን ደግሞ cover ኡ ላይ ከላይ አስቀምጥላችኋል። ይሄን እንዳለ ፎቶ አንስቼ ማለት ነው። እና stage 3 ነው ያለው። በእርግጥ ሰዎች ላይ የጠቀሙት በትክክል ካልተጠቀማችሁት በትክክል ትክክል አይሰራም። ገብቷችኋል? ስለዚህ ትክክል መጠቀም መረጃውን ወስዳችሁ አንዳንዶቻችሁ መታችሁ fake ነው የምትሉ አላችሁ። Fake አይደለም፣ ግን ለራሱ የተሰጠው ስራ አለ። ለራሱ የተሰጠው ወይም ደግሞ ይሄን መጠቀም ያለባቸው ምን አይነት ጥርስ ያላቸው ሰዎች ናቸው የሚለውን ወደፊት እመጣበታለሁ ከጥያቄያችሁ ጋር ማለት ነው። ስለዚህ አማዞን ላይ ማን ነው ጉግል ላይ ትገቡና teeth alignment treatment የሚል ነው የምታዩት ማለት ነው። Okay፣ በዚህ search ስታደርጉ ለአንዳንዶቻችሁ ጽፌያለሁ comment ኡ ስር ማለት ነው። ይሄንን እንትን ማለት ትችላላችሁ ማለት ነው። የት ነው የሚገኘው? ቁጥር ላኪልን ላላችሁኝ እኔ ከአማዞን ላይ ነው የገዛሁት። ግን አማዞን ላይ ብቻ ሳይሆን አሊባባ ላይ፣ ኑን ላይ፣ ብዙ የ online market ኦች ትልልቅ market ኦች ላይ የጥርስ ማስተካከያው ይሸጣል። ስለዚህ ከዛ ላይ ገዝታችሁ መጠቀም ትችላላችሁ። እንዲሁም ደግሞ አቅራቢያችሁ ያለ shop ላይ ማየት ትችላላችሁ።
ልታገኙት ትችላላችሁ። እኔ ስላላየሁት ላቀርብላችሁ አልቻልኩም በቪዲዮ ማለት ነው ሰርቼ። ስለዚህ ወደፊት ግን ቪዲዮ ቀርጬ ልልክላችሁ እችላለሁኝ። ምክንያቱም ወጥቼ ሰርቼ ማለት ነው። የተራራቁትን ጥርስ ያስተካክላል። የተራራቀ ጥርስ ያስተካክላል። ይሄ በሁለተኛ ደረጃ እንደ ጥያቄ የተቀመጠው ለምን አይነት ጥርስ ነው የሚያገለግለው? ለምን አይነት ጥርስ ነው ይሄን መጠቀም ያለብን ለምትሉ የኔ መታሰር አለበት። ምክንያቱም የኔ ፍንጭት ሳይሆን ወይም ደግሞ መራራቅ ሳይሆን የኔ ጥርስ መንጫራ ነው። ስለዚህ ያንን ለማንጣት የታችኛውም የወጣ ስለሆነ መታሰር አለበት፣ ሁለቱ እኩል እንዲመጣ ማለት ነው። ይህንን ከባለሙያ ነው የተረዳሁት። ስለዚህ ፍንጭት የሆናችሁ ጥርሳችሁ መንዛራ የሆነ ይሄንን መጠቀም ትችላላችሁ ሳታቋርጡ በቀን 4 ሰዓት ያክል፣ በሌሊት ደግሞ ሁሌም በሌሊት መጠቀም ይኖርባችኋል። ፍንጭቶች ማለት ነው። እያንዳንዱ እንትን የሚል የጥርስ እንትኑ የጥርስ ማስተካከያው እንደየ ስራው ይለያያል። ስለዚህ ይሄ ለወተት ጥርስና ለፍንጭቶች ይጠቅማል ማለት ነው። እኔ የገዛሁት ፍንጭቶች መጠቀም ትችላላችሁ። ጥርሳችሁ የተራራቀ፣ ንብብር ያለባችሁ፣ እንደኔ መንጫራ ጥርሳችሁ ገጣጣ የሆነ፣ እነዚህ ወጣ ገባ ያሉ እነሱ ግን ሐኪም ቤት ሄዳችሁ በሐኪም ትዕዛዝ ታይተው ኤክስሬ ገብተው ምን ያስፈልገዋል የሚለውን ስለምታዩ እንደ ጥርሱ ሁኔታ እንትኑም ይወሰናል። ምንድን ነው ስሙ ቀናቱ ማለት ነው። ምሳሌ የኔ አመት ሊፈጅ ይችላል። የሌላዋ ሴት ደግሞ 6 ወር ሊፈጅ ይችላል፣ ቶሎ የሚመለስ ከሆነ ማለት ነው። ስለዚህ ምን ታረጉት? አንደኛ ፍንጭቶች መጠቀም ትችላላችሁ ይሄንን። ግን ሁለተኛ ኤክስሬ ተነስታችሁ በኤክስሬ ከታየ በኋላ ማወቅ ትችላላችሁ ጥርሳችሁ ምንድነው መጠቀም አለበት የሚለውን ማለት ነው። እሺ፣ ሌላው ምንድነው ጥያቄያችሁ? እኔ ሳውዲ ነው ያለሁትና በምን እናገኘዋለን የሚል ነው። ሳውዲ አረቢያ anywhere anywhere የትም ሁኑ ልታገኙ ትችላላችሁ። ምክንያቱም የ shopping ላይ መግዛት ትችላላችሁ፣ መግዛት ስለሚቻል ማለት ነው። Okay፣ ስልክ የለኝም እኔ ከአማዞን ላይ ነው። የአማዞን link ማስቀምጭልኝ ያላችሁ አላችሁ። ስለዚህ ገብታችሁ search አድርጋችሁ እንድትወስዱ ነው የምፈልገው። እኔ ምልሽ የኔ ጥርስ ፍንጭት ሆነብኝ፣ ለሱ ይሰራል ይሄ? አዎ ይሰራል። እንዴት ከአማዞን ላይ እንዴት ማዘዝ እንደምንችል ስሪልኝ። እኔ ሞክሬ ሞክሬ እምቢ ብሎኛል። Account create ማድረግ አለብሽ የኔ ቆንጆ። Account create ታደርጊያለሽ። ከዛ በኋላ ነው የእንትን የሚልሽ ማለት ነው። አማዞን ላይ ገብተሽ እንዴት ላሳይሽ፣ ወደፊት ወይ ገብቼ ይሰራላችኋለሁ። አማዞን ላይ እንትን ምንድነው የምትገዥበት ካርድ የሚል አለ። እሱን ከተጫንሽ በኋላ ያዝሻል እንዴት create እንደምታደርጊ ማለት ነው። እሺ፣ የት ነው የማገኘው? ጥርስሽ እንደው ቆንጆ ነው። እኔ ባገኝ ጥሩ ነው። እሺ፣ እስኪ ፎቶውን ላኪልን። ፎቶውን ከላይ አስቀምጭላችኋለሁ በአሁኑ ቪዲዮዬ ማለት ነው። ስለዚህ እህቴ በእናትሽ የት ነው የማገኘው? በማርያም ንገሪኝ። አማዞን ላይ ወይም ደግሞ ኑን ላይ፣ አሊባባ ላይ፣ የፈለጋችሁት ሱቅ፣ እነዚህ እንትን የኦንላይን ሱቆች ላይ ማዘዝ ትችላላችሁ። ልክ ጎግል ላይ ገብታችሁ teeth almond treatment የሚለውን ስትጫኑ ብዙ shopping የሚለው ላይ ትመጣላችሁ። Shopping የሚለውን ስትጫኑት እንዳለ ይደረድርላችኋል የተለያዩ የሱቅ አይነቶች ማለት ነው። እሺ እህቴ በእናትሽ እኔ እፈልጋለሁ፣ የት ነው የማገኘው? ተናግሬያለሁ። ስሙን ፈልጌዋለሁ። ስሙ የሚለው ማለት ነው multifunctional invisible braces ነው የሚለው የኔ ማለት ነው። እሺ፣ ፎቶውን ከላይ አስቀምጬላችኋለሁ። የት ነው የምኖረው? የሚሸጥበትን አማዞን አልሽ? የትም አለ አረብ ሀገር ንገሪኝ።
የትም ሀገር የትም ሀገር፣ አረብ ሀገር፣ አውሮፓ፣ የትኛውም ዓለም ላይ አለ እና መግዛት ትችላላችሁ ማለት ነው። ቁጥር ሳይሆን ማለት ነው። ሰውነቴ ላይ፣ እሺ፣ ሰውነቴ ላይ ቡግር እየወጣ አስቸገረኝ፣ ጥቋቁር ሆኖ እየቀረብኝ ተቸግሬያለሁ። መላካለሽ እንትን ላይ ሄደሽ ወይ ፋርማሲ ወይም ደግሞ ሐኪም ቤት ሂጂና ያዙልሻል፣ ክሬም ያዙልሻል። እኔ አላቅም ማለት እኔ የእንትን የጤና ባለሙያ አይደለሁም። በነገራችን ላይ ከተመቸኝ ወደፊት የጤና ባለሙያችን እየጋበዝኩላችሁ በሳምንት አንድ ቀን ፕሮግራም አዘጋጃለሁ፣ የሚመቻችሁ ከሆነ ማለት ነው። ነገር ግን እኔ ባለሙያ ስላልሆንኩኝ በዚህ ላይ ልሰጥ አልችልም። ግን ሐኪም ቤት ወይም ሐኪም ጋር ወይም ደግሞ ፋርማሲ ላይ ሄደሽ ለሰውነትሽ ላይ ያለውን ጠባሳ በማሳየት ለሰውነትሽ የሚስማማ፣ ለቆዳሽ የሚስማማና ሊያድንሽ የሚችል እንትን ይሰጡሻል። ክሬም ነገር፣ የሚቀባ ነገር ማለት ነው። ስለዚህ እንደዛ ማድረግ ትችያለሽ የኔ ቆንጆ። እሺ፣ ተመሳሳይ ሀሳቦች ናቸው ሌሎቹ። ስለዚህ ዛሬ ይዤላችሁ የመጣሁት እኔ የገዛሁት ይሄ ምንድን ነው invisible braces ኡ ይሄ ዋጋው 130 ድርሃም ነው። 130 ድርሃም፣ አጠቃላይ 150 ያዙት። 150፣ 100 ዶላር አይሞላም፣ 50 ዶላር ማለት ነው። በዶላር ስታስቡት 50 ዶላር እንደዚህ ይመጣሉ። ምሳሌ አማዞን አለ፣ ኑን አለ፣ orthodontic teeth የሚል free delivery noon.com አለ፣ Healthy Living Solution ም አለ የሚባል ሱቅ ማለት ነው። እንደዚሁ ማለት ነው። ኑን አለ። ሌላም በጣም ብዙ የ online market ኦች ላይ ይገኛል ማለት ነው። አልታይ ብሏችሁ ነው እንጂ ባሳያችሁ ደስ ይለኛል ማለት ነው። Okay፣ እሺ። በዶላር ስንት? በዱባይ 125 ብር ነው። እና ይሄ ነው። ይሄን ኮፒ አድርጌ አስቀምጥላችኋለሁኝ comment ቦታው ላይ መጀመሪያ ላይ። ስለዚህ ወስዳችሁ search ማድረግ ትችላላችሁ። ኮፒ አድርጌ አስቀምጥላችኋለሁ ነገ ቪዲዮውን ስለቀው ማለት ነው። እና ይሄን ይመስላል። ያልገባችሁ ነገር ካለ ጥያቄያችሁን በ comment ግለጹልኝ። እኔ ደግሞ አስተያየቴን ወይም ደግሞ ጠይቄ ከባለሙያዎች ተረድቼ እመጣለሁ። ዋናው ነገር የረሳሁት ማለት ነው። ዋናው ነገር በዱባይ ኢማራት ላይ የምትኖሩ ጥያቄ ያቀረባችሁልኝ ስንት ነው ጥርስ የሚታሰረው? ዋጋው ስንት ነው? ከታሰረ በኋላ በየስንት ጊዜው ነው የምንቀይረው? ስንት ብር ነውስ የምንከፍለው ያላችሁኝ ያላችሁ፣ ይሄ ነገር ማለት ነው ጠይቄ ተረድቻለሁኝ። ያሳሰሩ ልጆችን ማለት ነው። ጥርስ የሚታሰረው ከላይ ብቻ ከሆነ 1000 ድርሃም ነው መጀመሪያ ላይ የምከፍሉት። እንዲሁም ደግሞ ከታችና ከላይ ከሆነ፣ ሁለቱንም የምታስሩ ከሆነ 1500 ድርሃም ነው የምከፍሉት። ቀጥሎ በየወሩ ሰዓት 100 ድርሃም ትከፍላላችሁ ማለት ነው ሲታደስላችሁ። በየሶስት ወሩም የሚላችሁ ሊኖር ይችላል። እንደየስራው ይለያያል፣ ወይም ደግሞ እንደየጥርሳችሁ ይለያያል። ስለዚህ ይሄን ይመስላል። ማሳሰር ለምትፈልጉ ትክክለኛ ሐኪም ጋር ሄዳችሁ በኤክስሬ ታይታችሁ ማሳሰር ትችላላችሁ ማለት ነው። እኔም በቅርቡ ሳላሳስረው አልቀርም፣ ታዩታላችሁ። ምክንያቱም ይሄኛው ለእኔ ጥርስ አይሆንም እየተባለ ነው። እሞክረዋለሁ አንድ ወር ያክል። ከዛ በኋላ ለውጥ ከሌለው አቆመውና ይሄን ጥርስ ለ6 ወር ለ7 ወር ያክል ነው ቢቆይብሽ ብለውኛል። አሳስሬ ደግሞ የሚወጣውን ውጤት አሳያችኋለሁ ማለት ነው። ለዛሬ ይዤ የመጣሁት ይሄን ይመስል ነበረ። ቪዲዮ ስለተከታተላችሁ እጅጉን አድርጌ አመሰግናለሁ። Like እያደረጋችሁ ለወዳጅ ዘመዶቻችሁ share እያደረጋችሁት ውጡ። Bye bye።